ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ። ይህ ሳምንታዊ የጤናው በቤቶ ፕሮግራማችን ነው። በዛሬ ፕሮግራማችን ስለ ኮሌራ ሰፋ ያለ ምክክር እናደርጋለን። ኮሌራ እንዴት ይከሰታል፣ መከላከያ መንገዱ፣ መተላለፊያውና ሌሎች ችግሮችን በተመለከተ ከእንግዶች ጋር ቆይታ የምናደርግ ይሆናል። እዚህ ስቱዲዮ ፕሮፌሰር አርጋው ጫኔ በአዲስ አበባ ዩኒቨርሲቲ የአካባቢ ጤና ፕሮፌሰር አብረውኝ ቆይታ ያደርጋሉ። እንዲሁም ከባህር ዳር ስቱዲዮ ደግሞ ቆየት ብሎ የሻምበል ወርቁ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮሌራ team leader ናቸው። እሳቸውን ቆየት አድርገን የምናስገባ ይሆናል። ፕሮፌሰር እንኳን ደህና መጡ ለማለት እፈልጋለሁ። እንደው ክረምትን ተከትሎ በተለይ በሐምሌ መጀመሪያ አካባቢ እንግዲህ ከክረምት ጋር ተያይዞ ጎርፍ በጣም በርከት የሚልበት ወቅት ነው። መሬት አይረጋጋም። ከዛ ጋር ተያይዞ ግን በተለይ እዚህ table ላይ እንደምናየው ሳይበስሉ የሚበሉ ምግቦች አሉ። እንደገና ደግሞ የውሃ አቅርቦታችን አለ፣ የግል ንጽህና አለ። ስለዚህ እንደ አጠቃላይ እንደው ይሄ ሶስቱን አገናኝተን እስኪ የኮሌራ cycle ከየት ወደ የት ነው የሚሽከረከረው የሚለውን እንደው እንደ መግቢያ እናንሳ ብዬ ነው።
አመሰግናለሁኝ። ኮሌራ እንግዲህ አንዱ ለጤና በጣም አስጊ ከሆኑ በሽታዎች መካከል አንዱ ነው። ምክንያቱም በአጭር ጊዜ ውስጥ ሕይወትን ሊቀጥፍ የሚችል ነው። እንግዲህ አንተም እንደገለጽከው የኮሌራ የሚከሰተው በመጀመሪያ በሜዳ ላይ በመጸዳዳት፣ በተለይ ከመጸዳጃ ቤት ውጭ የሆኑ አጠቃላይ መጸዳጃ ወይም የአይነ ምድር አጠቃቀምን በምናደርግበት ጊዜ እንግዲህ ጎርፍ አለ። አሁን ጎርፉ ከምንበላቸው አትክልቶች ጋር እንደ ቲማቲም በተለይ
እዚህ ከምናያቸው
ጥሬያቸውን የሚበሉ እንደዚህ ሰላጣ፣ ቲማቲም እነዚህ የመሳሰሉትን ይበክላቸዋል በቀላሉ። እና እነዚህ እንግዲህ ሲበከሉ ሰው ከገበያ ወስዶ እንዲሁ በዝም ብሎ በተራ እጥበት አጥቦ ሊጠቀመው ይችላል እና ይሄ ደግሞ አንዱ መከሰቻው ነው። ሌላው እንግዲህ even መጸዳጃ ቤቱም ደረጃውን ያልጠበቁ መጸዳጃ ቤቶች አሁን በብዛት አሉ። በተለይ የፍግፍግ ብለው የሚኖሩ ቤቶች አካባቢ ወይም slum areas የምንላቸው ላይ እና ጎርፍ ይገባል ወደዛ። ጎርፉ ሲገባ መጸዳጃ ቤቱን ነው ይዞት የሚወጣ ወደ ውጭ እና ያ ፍሳሽ እንግዲህ ከሰገራ የተቀላቀለበት ፍሳሽ ያው ወደምንበላው እንትን ያደርጋል። ከዛ ተያይዞ ደግሞ ወደ ውሃም ሊገባ ይችላል፣ ወደ መጠጥ ውሃ። በተለይ የመጠጥ ውሃ እንደዚህ በቋሚነት የማይፈሱ ይሄ intermittent water flow ባለበት ጊዜ ሰው የቧንቧ ውሃ የሚጠጣ ከሆነ በመሀል ብክለት ሊከሰት ይችላል እና ያ ብክለት ደግሞ እንግዲህ በተለይ በቂ ክሎሪን በውስጡ ከሌለው ሰዎች ሲጠጡት በሽታው ይዛቸዋል። ሌላው በሚጸዳዱበት ጊዜ ነው። ሰዎች ሲጸዳዱ በተለይ የ Vibrio cholera በሚባል ባክቴሪየም ነው የሚከሰተው ኮሌራ። አዎ፣ እንግዲህ እሱን ሰዎች ራሳቸውን ንጽህና ሲጠብቁ እጃቸው ከተበከለ እንግዲህ feco oral ይባላል ወይም ከእጅ ወደ አፍ ነውና ሰውነታቸውን ይበክላሉ፣ ወደ ሆዳቸው ይገባል። እንግዲህ በሽታው በዚህ መልክ ይከሰታል እና እንደዚህ ነው ተያያዥ የሆነ የኮሌራ cycle የምንለው።
ስለዚህ ኮሌራ እንደው በአመዛኙ መነሻው አካባቢ ነው የሚለውን ነገር።
በትክክል ኮሌራ የአካባቢ ንጽህና በትክክል ከተጠበቀ ኮሌራን መከላከል ይቻላል። በጣም በቀላሉ ልንከላከላቸው ከምንችላቸው በሽታዎች አንዱ ኮሌራ ነው። ከዛም የተነሳ አሁን የዓለም ጤና ድርጅት ምን ይለዋል? ኮሌራ ብዙ ጊዜ የድህነት በሽታ ነው ይላል። ወይንም የሰዎች የንቃተ ሕሊና ዝቅ ሲል፣ ግብአት ሳይኖራቸው ሲቀር ሰዎች ምን ያደርጋሉ? እንግዲህ መጸዳጃ ቤት በትክክል አይሰሩም፣ አይጠቀሙም። አካባቢያቸው ይበከላል። ከአካባቢም ንጽህና ውጭ የግል ንጽህናም አንዱ የእጃችን ንጽህና በጣም መሰረታዊ ነው እና የእሱም ነው። ስለዚህ አካባቢያችን ንጹህ ከሆነ ውሃ ንጹህ ይሆናል። እኛም ይህ personal hygiene ንጹህ ይሆናል። የምንመገበውን ምግብ አትክልቶች ንጹህ ይሆናሉ። ከዛ የተነሳ በሽታውን ማቋረጥ እንችላለን።
መልካም። እስኪ የባህር ዳር ስቱዲዮአችን አሁን እንደ ተስተካከለ እየነገሩን ነው። ጤና ይስጥልኝ አቶ የሻምበል፣ ይሰማል?
ጤና ይስጥልኝ፣ እንደምን ዋላችሁ?
መልካም፣ እንኳን ወደ ጤናው በቤቶ በሰላም መጡ። ዛሬ ስለ ኮሌራ እያነሳን ነው የምንገኘው። ያው ክረምት ከመሆኑ ጋር ተያይዞ እስቲ እንደው ኮሌራ ራሱ ምንድን ነው፣ መተላለፊያው መንገድስ ምንድን ነው ከሚለው እንነሳ እስኪ።
እሺ፣ በጣም አመሰግናለሁ። በድጋሜ እንዴት ዋላችሁ? እንግዲህ የኮሌራ በሽታ ሲባል እንደነበረው ከእጅ ወደ አፍ ከሚተላለፉ በሽታዎች የመጀመሪያው፣ ብዙ በሽታዎች አሉ። ከነዚህ መካከል በጣም ትኩረት የሚሻ የማህበረሰብ ችግር ሆኖ እየቀጠለ ያለ በሽታ፣ በቀላሉ ከሰው ወደ ሰው በተለያዩ መንገዶች የሚተላለፍ በሽታ መሆኑ፣ በተለይ ደግሞ ንጽህናው ባልተጠበቀ ምግብ፣ ንጽህናው ባልተጠበቀ ውሃ የሚተላለፍ በሽታ መሆኑ፣ ከሌሎች በሽታዎች በፍጥነት ከሚተላለፉ በሽታዎች አንዱ ሆኖ የሚገኝ በሽታ ነው። ይሄ በሽታ እንግዲህ በማህበረሰባችን በተለይም በኢትዮጵያም በሌሎችም የአፍሪካ ሀገሮችም በሌሎችም የዓለማት ሀገሮችም የሚከሰት በሽታ፣ እድሜ፣ ጾታ የማይለይ ሁሉንም በማህበረሰብ ክፍል የሚያጠቃ በሽታ መሆኑ እና እንዲሁም ደግሞ ቅድም እንደተባለው ዝቅተኛ የሆነ የንጹህ ውሃ አገልግሎት ተጠቃሚ ያልሆነ ማህበረሰብ ክፍል፣ እንዲሁም ደግሞ ንቃተ ሕሊናው የመከላከልና እንዴት መከላከል የሚችል ማህበረሰብ፣ ዝቅ ያለ ንቃተ ሕሊና ያለው ማህበረሰብ አካባቢ በብዛት የሚከሰት በሽታ መሆኑና ብዙውን ማህበረሰብ ማጥቃት የሚችል በሽታ መሆኑ ከሌሎች በፍጥነት ከሚተላለፉ በሽታዎች መካከል ትኩረት የሚሻ እንዲሁም ደግሞ ገዳይ በሽታም ስለሆነ ትኩረት የሚሻ በሽታ ነው። በአብዛኛው ምልክቶቹ እንደሚታወቀው ቀላልና በቀላሉ ልንገነዘባቸው የምንችላቸው ምልክቶች አሉት። ከነዚህም አንዱ ተቅማጥ ነው። ህመም የሌለው ተቅማጥ፣ በተለይ ደግሞ ምልክቱ የተቅማጡ ዋና ምልክት የሩዝ ውሃ የሚመስል ምልክት ያለው፣ እንዲሁም ደግሞ በአጭር ሰዓት እስከ 5 ቀናት ድረስ የሚደርስ፣ በተለይ ደግሞ ለሞት የሚዳርግ በሽታ መሆኑ፣ እንዲሁም ደግሞ ምናልባትም ካልታከመ፣ በጊዜ ካልታከመ ደግሞ ከ100 መካከል ከ100 ሰዎች 50ዎቹ ሊሞቱ የሚችሉ ገዳይ በሽታ አቅም ያለው በሽታ መሆኑ ትኩረት የሚሻ ያደርገዋል።
መልካም ፕሮፍ፣ እስኪ ደግሞ መለስ ብለን በተለይ የ One Health የዚህ አካባቢ ጤናን የህብረተሰብ ጤናን ላይ የምናይበት እንመለሳለን። ወደ አቶ ሻምበል እመለሳለሁ። ተመልካቾች፣ እየተከታተላችሁ የምትገኙት ጤናው በቤትዎ ነው። በዛሬው ርዕሳችን ስለ ኮሌራ ነው እየተወያየን የምንገኘው። እንዴት ይከሰታል፣ መከላከያ መንገዱና ሕክምናውን እየተመለከትን እንገኛለን። ሀሳብ አስተያየት ካላችሁ በ011274235 ላይ ደውሉ። ምላሽ ማብራሪያ ከእንግዶቼ ወደ እናንተ የማደርስ ይሆናል። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል።
ኦ፣ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ስለ ኮሌራ ነው እየተወያየን የምንገኘው። ክረምት እንደመሆኑ መጠን በተለይ ከጎርፍ ጋር ተያይዞ አትክልት የመበከል ዕድላቸው ሰፊ ነው። የውሃ መስመሮች የመበከል ዕድላቸው ሰፊ ነው። እንዲሁም ከአካባቢ እና ከግል ንጽህና ጋር በተያያዘ ሊከሰት የሚችል ነው ኮሌራ። ከዚህ አንጻር ነው እንግዲህ ከእንግዶች ጋር ቆይታ እያደረግኩ የሚገኘው። እዚህ ስቱዲዮ ፕሮፌሰር አርጋው አምበሉ፣ ከባህር ዳር ስቱዲዮ ደግሞ አቶ የሻምበል ወርቁ አብረውን አሉ። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከእነሱ ጋር ቆይታ እናደርጋለን። በ011274235 ላይ ሀሳብ አስተያየት ደውሉ፣ ወደ እናንተ ምላሽ እናደርሳለን። ፕሮፍ፣ ቅድም ከጀመርነው ልመለስና በተለይ One Health የምንለው የአካባቢና የማህበረሰብ ጤናን በእኛ ሀገር context እንደው እንዴት ነው እየያዝን ያለ ነው ለየብቻ ነው እየተሰራ ያለው?
አይ፣ ጥሩ ጥሩ ጥያቄ ነው። One Health እንዳጋጣሚ ሆኖ በ One Health ስራዎች ላይ ብዙ ተሳትፎ አድርጌያለሁ ከጓደኞች ጋርና One Health ኢትዮጵያ ውስጥም ጥሩ አጀማመር አለው። እውነት ለመናገር በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የአገር አቀፍ steering ኮሚቴ ያለ እዛ ነው እና leadership ኡን ወስዶ እየሰሩ ያሉት ግን ምንድነው ትንሽ የሚቀረው፣ ምናልባት ወደፊት ሊያድግ የሚችል ወደ ታች እስከ የተዋረዱን የጤና ተዋረዱን ይዞ ወደ ታች መውረድ አለበት። እና ያ One Health እንግዲህ ሶስት domain ነው ያለው፣ የእንስሳት፣ የአካባቢና የሰው ጤና ነው። ይህንን ተቀናጅቶ ካልሰራ ጤናችንን ለማሻሻል በጣም ችግር ውስጥ እንገባለን። አሁን ከእንስሳት ጤና ጋር ሲጓደል የእንስሳት ጤና የሰው ጤና ይጓደላል። የአካባቢ ጤና ሲጓደል የሰው ጤና ይጓደላል። እና አሁን የአካባቢያችን ጤና እንግዲህ እንዳልነው በአይነ ምድር ትልቁ ከሰው የሚወጣው የተለያዩ ተዋሲያንን ይዞ አካባቢ ይበከላል እና የአካባቢን ንጽህና ስንጠብቅ የማህበረሰባችንን ንጽህና እናረጋግጣለን። ይሄ health security የምንለው ወይንም የጤና ደህንነቱን ማረጋገጥ መንገዱ አንዱ የአካባቢን ጤና መጠበቅ ነው እና One Health በጣም ተጠናክሮ ስራ ላይ ቢውል እስከታች ድረስ I think በፖሊሲም ተደግፎ ሊተገበር ይገባል ብዬ የማስበው ነው እና የማህበረሰባችንን ጤና ልናሻሽልበት የምንችል ጥሩ modality ወይንም መተግበር ያለበት ነው። አሁን አንዳንድ ከዚህ በፊት አዲስ አበባ ላይ ተከስቶ በነበረው ኮሌራ አንዱ ይሰጥ የነበረው ምክንያት ጥሬ እንግዲህ ከብቶች መታረድ ያለባቸው በትክክለኛው ቦታ በቄራ ነው እና ወንዝ ዳር ሲታረዱ ሰው በተበከለ ውሃ እንግዲህ ስጋውን አንዳንድ ስጋ ሊበላሽ ይችላል ይላል፣ ይታጠባል። ያ ጥሬ ስጋ ደግሞ እኛ በመብላት የታወቅን ነን እና ጥሬ ስጋ ስንበላ እንግዲህ ተዋሲያንን እንወስዳለን። በዛ ምክንያት አንዱ ሊከሰት የሚችለው እንትንም ኮሌራ ነው እና እንዲህ አይነት ተያያዥ የሆኑ ችግሮችን ማስወገድ የምንችለው One Health በትክክል ከተተገበረ ነው።
መልካም፣ ወደ የሻምበሉ ልመለስና የሻምበሉ ምናልባት የኮሌራ ምርመራ እንዲሁም ደግሞ በተለይ ከሰዎች በግለሰብ ደረጃ ምን ማድረግ አለባቸው የታመመ ሰው ሲኖር፣ እንዲሁም ከግል ንጽህና አንጻር በተለይ እጅ መታጠብ ላይ እንደው ምንድን ነው ማድረግ የሚገባቸው?
እሺ፣ እንግዲህ በድጋሜ አመሰግናለሁ። ከመጀመሪያውኑ ቅድም እንደተባለው የበሽታው ተፈጥሯዊ ባህሪ የበሽታውን ማንነትና ምን ማድረግ እንዳለብን ይናገራል። ከነዚህም ተፈጥሯዊ ባህሪው በተበከለ ምግብና በተበከለ ውሃ የሚተላለፍ በመሆኑ የተነሳ በአብዛኛው የምናደርጋቸው የግል ንጽህናችን፣ የአካባቢ ንጽህናችን፣ የውሃ ንጽህና፣ የምግብ ንጽህና እንዲሁም ደግሞ በኮሌራ ማከሚያ ተቋማት እና በሕክምና ተቋሞቻችን ውስጥ ምን ማድረግ እንዳለብን የሚናገር በሽታ ነው ከመተላለፊያ መንገዱና ከተፈጥሯዊ ባህሪ አኳያ። ስለዚህ በሽታው እንደተባለው ምልክቶቹ ተቅማጥ፣ ከዛም ደግሞ የማስመለስ ባህሪ ሊኖረውም ላይኖረውም ይችላል። ተቅማጥ ግን አይቀሬ ምልክቱ ነውና እነዚህ ከሰውነት የሚወጡ ጽዳጆች ቅድም እንደተባለው ወደ አካባቢ ነው የሚሆነው። ይሄም ደግሞ ወደ ምንጠጣው ውሃ፣ ወደምንመገበው ምግብ ይሄዳል። ስለዚህ ዋና ዋና የተፈጥሯዊ ባህሪ ይሄ ሲሆን፣ ሌላኛው ደግሞ ምናልባት እንደው ማህበረሰባችን ኮሌራ በሽታ ከሌሎች የተቅማጥ በሽታዎች ለየት የሚያደርገው ምንድን ነው ሲባል የመጀመሪያው የሩዝ ውሃ የሚመስል በአብዛኛው ሽታ የሌለው የማንቆጣጠረው ተቅማጥ ወደ ታች ይሄዳል። ይሄን ደግሞ እንግዲህ በትክክል ካልተቆጣጠር ነው፣ ማለትም ጽዳጁን በትክክል ካላስወገድ ነው፣ ወደ ውሃ እና ወደ ምግብ በተለያየ መንገድ ይሄዳል። ስለዚህ ተጋላጭ ቦታዎች በተለይ ደግሞ የንጹህ ውሃ አገልግሎት ተጠቃሚ ያልሆኑ እንዲሁም ደግሞ በጎርፍ ተጋላጭ የሆኑ አካባቢዎች፣ ተፋፍጎ የሚኖሩባቸው አካባቢዎች ለምሳሌ የተፈናቃይ ቦታዎች እንዲሁም ደግሞ የስደት መኖሪያ ቦታዎች፣ አንዳንድ ቦታዎች አንዳንድ አካባቢዎች ደግሞ የጸበል አገልግሎት ለማግኘት በሃይማኖት ተቋማት አካባቢ በዛ አካባቢ ያለው የውሃ አገልግሎት ዝቅተኛ ከመሆኑ አንጻር በእነዚህ ቦታዎች የሚኖሩ የማህበረሰብ ክፍሎች ማድረግ ያለባቸው መከላከያ መንገዶች የመጀመሪያው እንደተባለው የእጅ ንጽህናን መጠበቅ ነው። እነዚህም ደግሞ አምስቱ የወሳኝ ጊዜያት የሚባሉ አሉ። እነዚህም ወሳኝ ጊዜያት ከምግብ ከመመገብ በፊት መታጠብ፣ በተመሳሳይ ደግሞ ከተመገቡ በኋላም መታጠብ ያስፈልጋል። በመጸዳጃ ቤት ከተጠቀምን በኋላ መጠቀም፣ እንዲሁም ደግሞ ሕፃናትን ከተጸዳዱ በኋላ እነሱን ካጸዳዳን በኋላ የእነሱን ንጽህና በመጠበቅ ብቻ የኮሌራ በሽታን መከላከል ስለማይቻል የእኛን ደግሞ ያጸዳዳንበትን እጃችንን በንጹህ ውሃና በሳሙና እና እንዲሁም ሳሙና ከሌለ ደግሞ በሌሎች የንጽህና መጠበቂያ መሳሪያዎች በደንብ መታጠብ፣ ንጽህናን መጠበቅ ያስፈልጋል። ህመም ያጋጠመ ሰው ካለ ደግሞ በትክክል መንከባከብ፣ ይሄ ማለት ደግሞ ንጽህናችን ራሳችን በመጠበቅ የመንከባከብ ስራ ያስፈልጋል። ማንኛውም ቆሻሻ ካስወገድን በኋላ እንዲሁም ደግሞ በትክክል የእጃችን ንጽህና መጠበቅ ያስፈልጋል። ከምግብ ንጽህና አኳያ ስናይ በተለይ በአብዛኛው በአካባቢያችን ማህበረሰባችን የለመደው ጥሬ ምግቦችን መመገብ እንደ ባህል የወሰዱ አሉ። እነዚህን ግን የጥሬ ምግቦችን አብስሎ መመገብ፣ እንደበሰሉ ቶሎ መመገብ፣ የሚቆይ ከሆነ ደግሞ በደንብ ሸፍኖ ቀዝቃዛ ቦታ ማስቀመጥ፣ ምናልባት መብሰል የሌለባቸው ምግቦች ካሉ ደግሞ ንጽህናውን በተጠበቀ ውሃ በተለይም ደግሞ በታከመ ውሃ፣ በታከመ ውሃ ሲባል በኬሚካል ሊሆን ይችላል፣ በአፍልቶ ሊሆን ይችላል። በዛ እንግዲህ በደንብ ማጠብ፣ የሚላጡ ካሉ ደግሞ ካጠቡ በኋላ በትክክል መላጥ ያስፈልጋል። እነዚህን ካደረግን የምግብና የእጅ ንጽህና ከጠበቅን፣ የምናገኘውን ውሃ ደግሞ በትክክል አክመን ከተጠቀምን፣ ያ ማለት ደግሞ በኬሚካል ለምሳሌ ክሎሪን ያለባቸው ውሆችን በትክክል ንጽህናው በተጠበቀ የውሃ ማጠራቀሚያ ወይንም መጠቀሚያ መሳሪያ ማስቀመጫ ማስቀመጥ ያስፈልጋል። ኬሚካል ከሌለ ደግሞ በአካባቢያችን በጣም ቀላል የሆነ ማህበረሰባችን በጣም ሊለምደው የሚገባ ውሃን አፍልቶ በመጠቀም እና የፈላን ውሃ ደግሞ ንጽህናው በተጠበቀ የውሃ ማጠራቀሚያ ማስቀመጥ ያስፈልጋል። ከነዚህም ንጽህና የእቃውን ንጽህና በትክክልም ደግሞ የታከመ ውሃን ወይም ንጽህናው የተጠበቀ ውሃ መሆኑን አረጋግጠን የህይወት አድን ንጥረ ነገሮችን ወይም ORS የምንለውን በቤታችንም ውስጥ አዘጋጅተን እስከ መጠቀም ድረስ የሚያስችሉ መርሆች አሉ። እነዚህን እንግዲህ በኋላ በጥያቄ እንደርስባቸዋለን። ሌላኛው ደግሞ ምናልባትም በኮሌራ ማከሚያ ተቋማት እና በሕክምና ተቋማት አስፈላጊውን የግልና የአካባቢ ንጽህና መጠበቅ ያስፈልጋል። ሌላኛው የደህንነቱ የተጠበቀ የአስከሬን እና የቀብር ስነስርዓት ማድረግ። በአብዛኛው ማህበረሰባችን ባህላችን እጅግ በጣም የተሳሰረና ፍቅር የተሞላበት አካባቢ ከመሆኑ የተነሳ እንደዚህ በዚህ በሽታ የሞተ ሰው ሲኖር በሽታውን ከግምት ውስጥ ባለማስገባት ንክኪዎችና መተቃቀፎች ይበዛሉ። በዚህን ሰዓት እንግዲህ በእጃችን አማካይነት ተዋሲያኑ ወደ ሰውነታችን ውስጥ በአፋችን ከገባ በኋላ እድገቱን አጠናቆ በሽታው ስርጭት ከፍተኛ ይሆናል እና በሽታው ተፈጥሮ መከላከያ መንገዶችን እና መተላለፊያ መንገዶችን የሚናገር ከመሆኑ አንጻር እንግዲህ ሌሎችንም በሚቀጥለው እንደርስባቸዋለን። ምናልባት የዋናው መመርመሪያ መሳሪያ ሁለት ሶስት መንገዶችን እንከተላለን። አንደኛው ምልክቱን ብቻ በመጠቀም፣ ምልክቱም ቅድም የጠቀስኳቸው ምልክቶች ሲከሰቱ፣ ለምሳሌ ሩዝ ውሃ የሚመስል ተቅማጥ ከሰውነታችን ሲወጣ፣ ከዛም በተረፈ ደግሞ የማንቆጣጠረው በጣም ቀጭን የሆነ ፈሳሽ ሲገኝ ወዲያውኑ ወደ አቅራቢያ ወደሚገኝ የሕክምና ተቋም በመሄድ የበሽታው ምርመራ በባለሙያዎች ይሰጣል። ከዛም አስፈላጊው ሕክምና ቶሎ የህይወት አድን ንጥረ ነገሮች፣ የሌሎች መድኃኒቶችም እንደ በሽታው ክብደት ይሰጣሉ። ሌላኛው የመጡ በሽተኞችን በጣም ፈጣን ምርመራ በ30 ደቂቃ ውስጥ የሚሰጥ ምርመራ አለ። ይኸውም ፈጣን ምርመራ ነው። በዚህ ተለይቶ የሕክምና ባለሙያዎች ቶሎ ወደ ሕክምናው እንዲገቡ ያደርጋቸዋል። ሌላኛው የማረጋገጥ ስራ ይሰራል። እንግዲህ ሰገራው ተወስዶ ያፈጣን ምርመራ ከተደረገ በኋላ ሌላ ደግሞ የተወሰኑ ከ2 ቀን እስከ 3 ቀን የሚደርስ ምርመራ ይደረጋል። ይሄ ይረጋገጣል። እሱ ተረጋግጦ ሌሎች የመተላለፍ እድሎችን ለመግታት የሚያስፈልጉ ማንኛውን መከላከያ መንገዶች እና የሕክምና ተግባራት በጣም ፈጣን በሆነ መንገድ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና ወደ ታች የሚገኙ የክልል፣ የዞን፣ የወረዳ ጤና ተቋሞቻችን፣ ሆስፒታሎችና ጤና ጣቢያዎች፣ ጤና ኬላዎች፣ በማህበረሰብ ደረጃ ደግሞ የተዋቀሩ የማህበረሰብ በጎ አድራጊ ቡድኖች ሕክምናውን መስጠት የሚያስችል እና ደግሞ 100% በሽታውን መከላከል የሚያስችል፣ ሞቱንም ከተከሰተም ደግሞ ሞቱን 100% መከላከል የሚያስችል በጣም ቀላል በሽታ ነው። ግን ክብደቱ በጣም ፈጣንና ብዙ ማህበረሰብ ክፍሎችን በአንዴ ሊያጠቃ የሚችል መሆኑ ደግሞ በሽታው ትኩረት የሚፈልግ መሆኑን በዚሁ መጥቀስ እፈልጋለሁ። አመሰግናለሁ። በኋላ
በጣም ጥሩ የሻምበሉ እንመለሳለን። ሰፋ ያለ ደቂቃ ነው የወሰደው። በጣም ጥሩ ፕሮፍ፣ እስኪ ምናልባት አሁን ቅድም እንዳነሳ ነው የአካባቢ ንጽህና ጋር በተያያዘ እንደ ጽዱ ኢትዮጵያ አይነት ፕሮጀክቶች፣ ዘመቻዎች የሚኖራቸው ፋይዳ ምንድን ነው? በተለይ የማህበረሰብ ሽንት ቤት፣ መጸዳጃ ቤት አካባቢን ጽዱ የማድረግ ላይ ያላቸው ሚና ምንድን ነው ፋይዳ የሚለውን እንመለሳለን። ግን መስመር ላይ ተመልካች አለ እያለ ዳይሬክተራችን። ሄሎ፣ ጤና ይስጥልን። ሄሎ
ሄሎ ሄሎ፣ ሰላም ነው?
ጤና ይስጥልን። ማን እንበል ከየት ነው?
ማሞ ነኝ ከአዳማ።
እሺ አቶ ማሞ ይቀጥሉ።
እሺ፣ በኮሌራ ላይ እየተወያያችሁ መሆኑን አሁን በቲቪ እያየኋችሁ ነበርና እየተከታተልኳችሁ ነበር እና አንድ ጥያቄ ላንሳ ብዬ ነበረ።
እሺ።
ኮሌራ በውሃ ላይ በተበከለ አይነ ምድር እንደሚመጣ ከእናንተው ሰምቻለሁ። ስለዚህ በገጠር ያለው ህብረተሰብ የወንዝ ውሃ ተጠቃሚ ነው። ይህ የወንዝ ውሃ በሰው ወይም በእንስሳት አይነ ምድር የተበከለ ነው። ስለዚህ የገጠሩ ህብረተሰብ ውሃውን እንዴት መጠቀም አለበት የሚል ጥያቄ ነው ያለኝ። አመሰግናለሁ።
እሺ አቶ ማሞ እናመሰግናለን። ምላሽ እናደርሳለን። ጥያቄውን ወደ አቶ የሻምበሉ ወደ በኋላ አደርሳለሁ። እርስዎ ከጀመርነው እንቀጥል። በተለይ እንደ ጽዱ ኢትዮጵያ አይነት ፕሮጀክቶች ያላቸው ሚና ምን ሊሆን ይችላል?
ጥሩ ነው። እንግዲህ አሁን ኢትዮጵያ የ SDG ወይም የምዕተ ዓመቱ የዘላቂ ልማት ፈራሚ አገር ናትና በተለይ እሱን ለማሟላት እንደ ጽዱ ኢትዮጵያ አይነት ንቅናቄዎች የማህበረሰብ ንቅናቄ ከፍተኛ አስተዋጽኦ ያደርጋል። ዋና አንዱና ዋና ግቡም ኢትዮጵያን ከሜዳ መጸዳዳት ንጹህ ማድረግና ሁሉም የደረጃውን በጠበቀ የመጸዳጃ ቤት ተጠቃሚ እንዲሆን ማድረግ ነው። እንግዲህ ይህ ሲሆን ማህበረሰቡ ጎርፍ እንኳ ቢከሰት፣ አሁን እንግዲህ አሁን ክረምት ነው ትልቁ ኮሌራ አንዱ ትልቁ መነሻና triggering factor ነው ጎርፍ ነው። ጎርፍ እነዚህ በተለይ ደረጃቸውን ያልጠበቁ ሜዳ ላይ የሚጸዳዱ ወይም ደረጃቸውን ያልጠበቁ መጸዳጃ ቤቶች በሚሆኑበት ጊዜ እንዳለ ይዞት ወደምንበላው ምግብና ወደምንጠጣው ውሃ ስለሚገባ ይህን ለማስቀረት ወደ አትክልት ስፍራዎች በተለይ ጥሬያቸውን ልንበላቸው የምንችላቸው ፍራፍሬዎች ሁሉ ሊበከሉ ይችላሉ። እንግዲህ የኢትዮጵያ ጤና ሕብረተሰብ ጤና ኢንስቲትዩት mandate ያለው እሱ ነው እና ወረርሽኝ ተከስቷል ተብሎ declare በሚደረግበት ጊዜ የሚደረገው አንዱ ጥሬ ነገር አትብሉ ነው። ጥሬ ነገር አይበላም። Even መታጠቡም ውሃውን እንግዲህ የ monitoring አቅማችንም ትንሽ ስለሆነ የማህበረሰቡን ግንዛቤ ክሎሪንና ውሃን አንድ ላይ አድርጎ አገናኝቶ የክሎሪን ይዘት አንደኛ ዝም ብሎ ክሎሪን ቢወስዱ ለራሳቸው ጎጂም ስለሚሆን በንጹህ ውሃ ማጠብን ብለው በበቂ ሁኔታ ሊታጠብ ስለማይችል እንዲህ እንዲህ አይነት የማህበረሰብ ንቅናቄዎች በጣም ያስፈልጋሉ እና አንዱ የኮሌራ ልንከላከልበት የምንችለው መንገድ እንደ ጽዱ ኢትዮጵያ ያለ ማህበረሰቡ የተሳተፈበት ንቅናቄ የተፈጠረበት ስራዎች ናቸው። ሌላው ግን በዋናነት ሊሰራ የሚገባው የተቋማት ናቸው። እንደ utility የውሃ ተቋማት water utility ቋሚ የሆነ monitoring system ሊኖራቸው ይገባል። በውሃ ውስጥ በቧንቧ ውስጥ ያለው አንድ ውሃው እንግዲህ ከሚወጣበት ከዋናው reservoir የማህበረሰቡ አፍ እስከሚደርስ ድረስ ደህንነቱ ምን ያህል ነው የሚለውን ሁልጊዜ check እየተደረገ ይፋ መደረግ ይኖርበታል እና ይሄ
ሁልጊዜ የ sample ምርመራ ይደረጋል።
እሱን ለማለት ነው። እነዚህ Continuous የሆነ እንደ ማህበረሰቡ ብዛት ነው፣ በብዛት ነው እንትን የሚለው።
Continuous የሆነ
አሁን አዲስ አበባ እንግዲህ በጣም ብዙ ሚሊዮን ነን አዲስ አበባ። ስለዚህ የ monitoring እንትኑ በጣም ያን ያክል በጣም መብዛት አለበት በየጊዜው። ምክንያቱም አንዳንድ የቧንቧዎች መቋረጥ ይኖራል፣ የውሃ ፍሰቱ ይቆማል። ውሃ ፍሰታችን ደግሞ ቋሚም ስላልሆነ በተለይ የደህንነቱን ለመጠበቅ የውሃችንን የተቋማት attentive ሆኖ ወይንም alert ሆኖ መጠበቅ በጣም ስራውን መስራት በጣም ወሳኝ ነው። ሌላው የጤና ተቋማት ናቸው። የጤና ተቋማት ቅድም ሲባል እንደሰማ ነው በሽተኞችን ይቀበላሉና በሽተኞችን በሚቀበሉበት ጊዜ የኮሌራ ታማሚ በሽተኞች የብቻ ነው እንግዲህ የሚቀመጡትና በዛ አካባቢ ያለውን የአካባቢ ደህንነት መጠበቅ በጣም ወሳኝ ነው። Even አካሚዎች፣ የሚያክሙ ሰዎች፣ የሚያስታሙ ሰዎች ወደዛ በሚገቡበት ጊዜ እግራቸውን እንኳ በክሎሪን rinse እያደረጉ ነው ወደዛ ውስጥ የሚገቡትና በተለይ የጤና ተቋሞቻችንን የመጸዳጃ ቤትና የውሃ የእጅ የግል ንጽህና አጠባበቅ ማዘመን በጣም መሰረታዊ ነው። እሱ በሽታውን ለመግታት ያገለግላልና አንዱ ዋነኛው እንግዲህ አንተም እንዳነሳው የጽዱ ኢትዮጵያ ኢትዮጵያን ከሜዳ መጸዳዳት ንጹህ ለማድረግ እንግዲህ እኛ የፈረምነው በ2030 ንጹህ ትሆናለች ነው ኢትዮጵያ።
በ2030 ማለት ከ6 ዓመት በኋላ።
በፈረንጆች ከ6 ዓመት በኋላ፣ አሁን 2024 ነን። ከ6 ዓመት በኋላ እንግዲህ ማንም ሜዳ ላይ የሚጸዳዳ ሰው አይኖርም ማለት ነው። እንደዛ ከሆነ እኮ ኮሌራ መቆም ይችላል። በጣም በጣም ቀላል እንትን ነው። መጸዳጃ ቤቶቻችን ፈሰው ሌላ ጋር የማይሄዱ ከሆነ፣ በተለይ አሁን በቦቴ septic tank ኣችን ደግሞ በቦቴ ይመጠጣል። በቦቴ በሚመጠጥበት ጊዜ አንደኛ እነዛ ለመምጠጥ ስራ ላይ የሚሰማሩ ሰዎች የነሱ ደህንነት በጣም መጠበቅ አለበት። ሁለተኛ የተመጠጠውን ቆሻሻ ይዘው በሚሄዱበት ጊዜ አካባቢ እየበከለ እንዳይሄድ ከፍተኛ ጥንቃቄ ያስፈልጋልና መጨረሻ ላይ ደግሞ ወስደው ለሕክምና ያንን ፍሳሹን የሚያክሙበት ቦታ ደረጃውን የጠበቀ ሊሆን ይገባልና እንዲህ ሲሆን እኛ ንጹህ እንሆናለን። እንደ ኮሌራና ኮሌራ እንግዲህ ለመቆጣጠር በጣም ትንሽ ነው። ቅድም እንደሰማ ነው ካልታከመ 50% የሆነው ታማሚ ይሞታል። ከታከመ ግን አሁን የኢትዮጵያን ብታይ በ2022 የዛሬ 2 ዓመት አካባቢ በፈረንጆች ማለት ነው እንግዲህ እንትኑ የመግደል አቅሙ ወደ 3.1% አካባቢ ነበረ። አሁን 1 ነጥብ ወደ 1 ነጥብ ምናምን percent ወርደናል። በጣም ዝቅ ብሏል። እና ይሄ ጥሩ ጥሩ ጅማሬ ነው። ሰው እንግዲህ ጤናውን ለመጠበቅ ያለው ፍላጎት ያሳየው ወይም ለመጠበቅ ራሱን ለመጠበቅ ከበሽታ ለመከላከል ያደረገው እንክብካቤ ጥሩ ከመሆኑ የተነሳ ሊሆን ይችላል እና እንግዲህ በጣም መሰረታዊ ነው።
ጤና ሚኒስቴርና EPHI ብቻቸውን የሚሰሩ ሳይሆን ሌሎች ተቋማትም በትብብር የሚሰራ፣ ህብረተሰቡን በዘመቻ የሚሳተፍበት መሰል ጽዱ ኢትዮጵያ አይነት ፕሮጀክቶች ደግሞ የሚያሳኩት ነገር ያለው ነው። በዚሁ ከአዳማ የመጣውን ጥያቄ ፕሮፍ የተወሰነ አንተን ብናነሳው ወደ ሻምበሉ እሄዳለሁ። ምናልባት የገጠሩ ማህበረሰብ ወንዝ የሚጠቀም አለ እና ያን አካባቢ እንዴት ነው የሚደረገው?
እንግዲህ የገጠሩ ማህበረሰብ በጣም በሰፊው አውቀዋለሁ፣ በጥናትም አውቀዋለሁ። እኔም ገጠር ላይ ተወልጄ ነው ያደግኩ። የወንዝ ውሃ እየጠጣን ነው ያደግነው እና ያሳዝናሉ። ምንድን ነው ግን ሊያደርጉ የሚችሉት? ይህን በተለይ እንደዚህ አይነት
ጨምረን ሀሳብ ካለ በተለይ ወደ ገጠሩ ማህበረሰብ የሚጠቀመው የወንዝ አቅርቦት አለ። ከዚህ አንጻር እንደው በጤና ሚኒስቴርም በ EPHI ም በኩል በተለይ ክትባትን ከማዳረስ አኳያ ኮሌራን ለመከላከል ምንድን ነው አማራጩ? እንደገና ደግሞ የገጠሩ ህብረተሰብ እንደ አንዳንድ አማራጭ ምን ማድረግ አለበት የሚለውን ከፕሮፍ ሀሳብ በተጨማሪ ታደርሰን።
እሺ፣ አመሰግናለሁ። ጥሩ ጥያቄ ነው። እንግዲህ ከማህበረሰብ እንዲህ አይነት ጥያቄዎች ሲነሱ ማህበረሰባችን ምን ያክል እየተከታተለው እንደሆነ መገንዘብ ቀላል ነው የሚሆነው። በጣም ጥሩ። እንግዲህ አብዛኛው የገጠሩ ማህበረሰብ በአካባቢው የሚገኙ የወንዝ ውሃ፣ የሐይቅ፣ የባህር፣ ሌሎችንም የውሃ ምንጮች ይጠቀማል። ንጽህናቸው ያልተጠበቁ ናቸው እና ይህንን እንግዲህ ማድረግ የሚገባው የመጀመሪያው እና በጣም ቀላሉ ብዙ ሀብትም የማይፈልግ ብዙ ቅደም ተከተልም የማይፈልግ ነገር ቢኖር ያንን የወንዝ ውሃ አትጠቀሙ ማለት ፈጽሞ እንግዲህ በጣም ያስቸግራል። ምክንያቱም ውሃ ሕይወት አድንም ስለሆነ ሕይወትም ስለሆነ፣ ነገር ግን የሚገኘውን ውሃ በጣም በጥንቃቄ መጠቀም ያስፈልጋል። ከነዚህ መካከል ቅድም ፕሮፌሰር እንዳሉት የመጀመሪያው ውሃውን በአካባቢያችን በሚገኝ የማጣለያ መንገድ ማጣራት ያስፈልጋል። ከዛ ማጥለልና ማጣራት በቂ ስለማይሆን ያንን ውሃ ማፍላት ያስፈልጋል። ይሄ ደግሞ ምናልባት ስናፈላ ከፈላ በኋላ 15 ደቂቃ ያላነሰ በደንብ ምንድነው በአካባቢያችን ቱግ ቱግ ብሎ መፍላት ከጀመረበት ጊዜ ጀምሮ ውሃውን ለ15 ደቂቃ ማፍላት። ሌላኛው እንግዲህ ይሄ ደግሞ ከዚህ ካለፈ ደግሞ ኬሚካሎች፣ የውሃ ማከሚያ ኬሚካሎች፣ የክሎሪን፣ የውሃ አጋር፣ የክሎሪን እንክብሎችና ጠብታዎች ካሉን እነሱን በተቀመጠልን በአካባቢያችን በሚገኙ የጤና ሙያተኞች ምክር በተሰጠን መሰረት ውሃውን አክሞ መጠቀም ያስፈልጋል ማለት ነው። ነገር ግን እንግዲህ ወንዞችንም ከበካይ ነገሮች መንከባከብ የሚያስችሉ ቀላል መንገዶች አሉ። ከነዚህም አንዱ እንግዲህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴር እንዲሁም ደግሞ ከውሃ ሚኒስቴር፣ ከሌሎች የመንግስት አጋር አካላቶች እና ከግብረሰናይ ድርጅቶች ጋር በመተባበር ሁሉንም ማህበረሰቡንም በማስተባበር ምናልባትም ከሰገራ የጸዳ አካባቢ ለመፍጠር ከተወሰዱ ዋና ዋና መንገዶች አንዱና ትልቁ እንደ ዓለም አቀፍ ጽዱ ኢትዮጵያን መፍጠር ቅድም እንደተባለው እሱም እንግዲህ እያንዳንዳችን በግለሰብ ቤቶች ላይ ሽንት ቤቶችን መገንባት ብቻ ሳይሆንም የተገነቡ ሽንት ቤቶችን፣ የተሰሩ ሽንት ቤቶችን መጠቀም። ስለዚህ ምናልባት ሁላችን ልናረጋግጠው የሚገባ ሁላችንም የሽንት ቤት ተጠቃሚዎች ከሆን ያነዛን ወንዞች እነዛን የውሃ ምንጮች የሚበክል ሌላ ምንም ነገር አይኖርም እና ማህበረሰባችን ሊወስደው የሚገባ፣ ባህል ሊያደርገው የሚገባ ሜዳ ላይ መጸዳዳት ለማንኛውም የማህበረሰብ ክፍል፣ ለማንኛውም ለልጆቻችን፣ ለአዳጊዎችም፣ ለአዛውንቶችም ጠንቅ የሚሆነውን በሽታ፣ ገዳይ የሚሆነውን በሽታ በቀላሉ መከላከል የሚያስችል፣ ንጽህናው የተጠበቀ አካባቢ መፍጠር ደግሞ ጽዱ ኢትዮጵያ እንደተባለው በአብዛኛው ተጠቃሚ የሚያደርገው ከ90 ከ80% በላይ እንግዲህ የጤናውን ዘርፍ ነው ጽዱ ኢትዮጵያ። እና ከውበት ባሻገር ይህ ማህበረሰባችን ጤና በጣም በትልቁ መጠበቅ ከሚያስችሉ መንገዶች ትልቁን ሚና ይወስዳልና ይሄንን በማድረግ ወንዞችን ከበካይ ነገሮች መከላከል እንደሚያስችል ማሳሰብ እፈልጋለሁ ለማህበረሰባችን። ይሄንን ካደረግን ከወንዝ ከቀዳን በኋላስ ምናልባት ውሃው ሊበከል የሚችልበት ደግሞ መንገድ ስንቀዳ ወይንም ስናጓጉዝ ወይንም ከቤት ከወሰድን በኋላ ደግሞ ውሃው ሊበከል ይችላል ማለት ነው። ስለዚህ ስንቀዳ እቃዎች በጣም ንጽህናቸው ያልተጠበቁ ከሆነ፣ ስናጓጉዝ ደግሞ ንጽህናው ያልተጠበቀ የማጓጓዝ ስራዎችን ከሰራን፣ ከቤት ከወሰድን በኋላ ደግሞ የማጠራቀሚያ እቃዎቻችን ለበካይ ነገሮች ተጋላጭ ከሆኑ፣ ለምሳሌ የውሃ መቅጃ እቃዎቻችን፣ ትናንሽ እቃዎቻችን ከመሬት አስቀምጠን ስናነሳና ወደ ውሃ ማጠራቀሚያ ቦታዎች ውሃዎችን ስንቀዳ ቆሻሻዎች በዛ በመቅጃ እቃ ለምሳሌ ጠርሙስ ሊሆን ይችላል፣ ሌሎችም ጎማ ነገሮች ሊሆኑ ይችላሉ። ከመሬት ከፍ ባለ ከ30 ሴንቲሜትር በላይ ከፍ ባለ አቀማመጥ የውሃ ማጠራቀሚያዎችን ማስቀመጥ በተለይ ጥሩ ነው የሚል ምክር ሀሳብ ይሰጣል። በተለይ ደግሞ የአካባቢን ውሃ ስንጠቀም ግን ምንጊዜ ማድረግ ያለብን ይሄንን ነው። እንግዲህ እንደ ዓለም አቀፍ ክትባት የረጅም ጊዜ መከላከያ መንገድ አይደለም። ነገር ግን ለአጭር ጊዜ ወረርሽኙ በሚከሰትበት ወቅት በሽታውን በአጭር ጊዜ ውስጥ ለመቆጣጠር ከሚያስችሉ መንገዶች አንዱ ክትባት ነውና እንደ ሌሎች ክትባቶች ሁሉም ማህበረሰብ መከተብ የሚያስችል ሁኔታዎች እና የዓለም አቀፍ መርሆች የሉንም። ነገር ግን ተጋላጭ የሆኑ ቦታዎችን፣ በሽታው የተከሰተባቸው አካባቢዎችን ደግሞ ለይቶ መከተብ፣ በተለይ ከ1 ዓመት በላይ ያሉ የማህበረሰብ ክፍሎችን መከተብ የሚያስችልበት ሁኔታዎች አሉ። ነገር ግን የክትባት እጥረቶች አሉ። ሌሎች መንገዶች በጣም ዘላቂ የሆኑ የመከላከያ መንገዶች፣ የመቆጣጠሪያ መንገዶች አሉ። ቅድም እንደተባለው እነሱን በደንብ አጠናክሮ ማህበረሰቡን፣ ተቋማትን እና የመንግስት አካላትን በየደረጃው ያሉ ሁላችንም በጋራ ተባብረን፣ ግብረሰናይ ድርጅቶች ሁሉ ተባብረን እነዚህ ነገሮች የበለጠ ማህበረሰባችን ማንቃት እና በሽታውን መከላከል የሚያስችል ወቅት ነው። አሁን እንግዲህ ወቅቱ የተለያዩ የውሃ ምንጮች በጎርፍ ምክንያት ሊበከሉ ይችላሉ እና ማህበረሰባችን በጣም ጥንቃቄ ሊያደርግባቸው የሚገባ ወቅት ነው። በሽታውም እንደዚህ ዝናባማ ወቅቶች ላይ የሚከሰትና ከፍተኛ ጉዳት ሊያደርስ የሚችል ወቅት ስለሆነ ከአሁኑ ጀምረን ጥንቃቄ መልእክቶችን በየደረጃው ማስተላለፍ፣ ማህበረሰባችን ይህን ተቀብሎ ደግሞ መተግበር የሚያስፈልግበት ወቅት ላይ ነው ያለነው የሚል መልእክት አለኝ። አመሰግናለሁ።
መልካም አቶ የሻምበሉ መልካም ሀሳብ ነው ያነሱልን። ተመልካቾች፣ ጤናው በቤት ነው እየተከታተላችሁ የምትገኙት። ከኮሌራ ጋር በተያያዘ ነው እያነሳን ያለነው ሀሳብ። ካፍታ ማስታወቂያ በኋላ ደግሞ ተመልሰን ቀሪ ሀሳቦችን ወደ እናንተ የምናደርስ ይሆናል።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን።
የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆኖ ከኮሌራ ጋር በተያያዘ ነው ውይይት እያደረግን የምንገኘው። ፕሮፌሰር፣ እንግዲህ ቅድም ስናነሳ በተለይ እንደ ጽዱ ኢትዮጵያ አይነት ፕሮጀክቶች ያላቸው ሚና ከፍተኛ ነው። ከዛ አኳያ በተለይ ደግሞ ሌሎች ተቋማት ምን ድርሻ ሊኖራቸው ይገባል? ከዋናው የጤና ጥበቃና የህብረተሰብ ጤና ኢንስቲትዩት በተጨማሪ ሌሎች ተቋማት ምን ድርሻ ሊይዙ ይገባል?
ጥሩ ጥያቄ ነው። ቅድም ካልሁት ጋር ተያያዥ ነው። እንግዲህ አንድ ተቋም ብቻውን አንድ ወረርሽኝ ሲነሳ ወይም አንድ በሽታ ሲነሳ አንድ ተቋም ብቻውን የሚያስወግደው ወይም የሚከላከለው ብቻ አይደለም እና ብዙ ማህበረሰቡ የራሱ ድርሻ አለው። በተለይ የሙያ ማህበራት ለምሳሌ እንደ Environmental Health Professionals Association፣ የኢትዮጵያ Public Health Association እና ሌሎች የጤና ተቋማት የማህበረሰብ ትምህርትን በማስተማር እና ችግሩ በተከሰተበት ቦታ ላይም ደግሞ ተገኝቶ አስፈላጊውን እገዛ መስጠት እንደዚህ የመሳሰሉ እገዛዎች ማድረግ ይጠበቅባቸዋል። እና በተለይ የውሃ አሁን in fact በውሃ በመጸዳጃ ቤት የውሃና የእጅ ንጽህና ጤና ሚኒስቴርና የውሃ ሚኒስቴር እጅ ለእጅ ተያይዘው ነው እየሰሩ ያሉት። ይሄ በጣም በተለይ በዚህ ጊዜ በጣም ወሳኝ ነው እና እያንዳንዱ ጤና ተቋም ሁልጊዜ የ available የሆነ ወይም ሁልጊዜ የሚገኝና ተደራሽ የሆነ ውሃ ያስፈልጋል። ውሃ ብቻ አይደለም፣ ደህንነቱ የተጠበቀ ውሃ ክሎሪን ያለው እና አፍልቶ መጠጣት የተለያዩ ማከሚያ ዘዴዎች አሉ እና ባለሙያዎችን በማማከር በቀላሉ አፍልቶ መጠጣት በጣም አዋጭ ነው። ሌላው ግን ክሎሪን መጨመር ሊሆን ይችላል። ለፀሐይ ብርሃን በማጋለጥ ሊሆን ይችላል። የማጣሪያ ዘዴዎችን በመጠቀም ሊሆን ይችላል እና እንደየውሃው አይነት ባለሙያዎችን እያማከሩ ይህንን መጠቀም ያስፈልጋል እና ሌሎች ተቋማት በተለይ የመንገድ ስራ ላይ የሚሰሩ አሁን መንገድ በሚሰራበት ጊዜ ውሃ ይቆራረጣል እና ውሃ ይቆረጣል። ተመልሶ በሚጠገንበት ጊዜ ከአካባቢው ያለውን ቆሻሻ በ negative pressure ይዞት ይገባል። ያ እንዳለ እንግዲህ ወደ ማህበረሰቡ ነው የሚሄድ እና ውሃችን ደግሞ ብዙውን ጊዜ 24 ሰዓት ወይም በሳምንት 7 ቀን አይመጣም። እንግዲህ በወረፋ ነው እና እንዲህ ባለበት ሁኔታ የግድ ውሃን ማከም ያስፈልጋል። ምክንያቱም ደህና ላይሆን ስለሚችል የመንገድን በሚሰራበት ጊዜ ውሃዎች ካሉ በቅንጅት ሊሰራ ይገባል እና የብዙ ተቋማት ቅንጅት በጣም ወሳኝ ነው። በተለይ እንደ ኮሌራ አይነት ኮሌራ በቀላሉ ልናጠፋውና ልንገለው የምንችለው በሽታ ነው። አገራችን ላይ እንግዲህ እንዳነበብኩት በ2028 ከዛሬ 4 ዓመት በኋላ ኮሌራ ኢትዮጵያ ውስጥ እናጠፋለን የሚል እቅድ አለ የሚል document አንብቤ ያለው እና ይህን የምናደርግ ከሆነ እንደ ጽዱ ኢትዮጵያ ያለ እንቅስቃሴዎች በጣም መሰረታዊ ናቸው። ሁሉም ሰው መጸዳጃ ቤት፣ ሁሉም ሰው ንጹህ ውሃ፣ ሁሉም ሰው ደግሞ እጁን ሁልጊዜ መታጠብ culture ማድረግ፣ በተለይ መታጠብ ሲባል በውሃና በሳሙና በትክክል መታጠብ ያስፈልጋል ማለት ነው።
መልካም። የሻምበሉስ እስኪ የተወሰነ ሀሳብ በተለይ እንደ EPHI እንደ ህብረተሰብ ጤና ኢንስቲትዩት ኮሌራን ለመቆጣጠር ስለ ኮሌራ ያሉ መረጃዎችን በማሰባሰብ ረገድ እንደው ምን እየተሰሩ ነው?
እሺ፣ አመሰግናለሁ። ጥሩ ጥያቄ ነው። እንግዲህ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የኮሌራ በተመለከተ አስፈላጊ መረጃዎችን ከታይ ከማህበረሰብ እስከ ላይ እስከ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ብሎም ወደ ጤና ሚኒስቴርና ወደ አጋር ድርጅቶች ብሎም ወደ ዓለም አቀፍ መረጃዎችን በሰዓቱና በጊዜው በሚጠቅም መንገድና በተደራጀ መንገድ ይሰበሰባሉ። እንግዲህ መረጃ ከሌለ አስቸጋሪ ነው። ሌሎች የምላሽ ስራዎችን ለመስራት፣ የመከላከል ስራዎችን ለመስራት ያስቸግራልና እንግዲህ ይሄ የቅኝት በሽታና ወዲያውኑ ሪፖርት ከሚደረጉ በሽታዎች አንዱ ነው። እንደ ኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ባለን የመመሪያዎች መሰረት ኮሌራ ወዲያውኑ እንደተገኘ ወደ ቀጣዩ የመዋቅር ሪፖርት መደረግ ያለበት ብሎም ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በ2 ሰዓት ውስጥ ወደ ጤና ሚኒስቴር መድረስ ያለበት በሽታ ነው። እንደተከሰተ እንደታየ ማለት ነው። አንድም ሁለትም ሊሆኑ ይችላሉ። ስለዚህ አንድ ሰው ሲገኝ እሱን ቅድም በጠቀስኩት መስፈርት የሚያሟላ ሆኖ ከተገኘ በቀጥታ ወዲያውኑ ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በየ30 ደቂቃው ከጤና ኬላ ወደ ጤና ጣቢያ፣ ከጤና ጣቢያ ወደ ወረዳ፣ ከወረዳ ወደ ዞንና እንዲሁም ወደ ክልል ብሎም ደግሞ ወደ ሀገር ወደ PHI ወደ ጤና ሚኒስቴር በ2 ሰዓት ውስጥ መድረስ መቻል አለበት። በ2 ሰዓት ውስጥ ሲባል በ10 በ15 ደቂቃ ውስጥ ሁሉ ሊሆን ይችላል እና ይሄ አይነት መዋቅር የበለጠ ለኮሌራ በሽታ ወይንም ወረርሽኝ ለመከላከል አቅም የሚፈጥር ከመሆኑ የተነሳ መረጃው በተደራጀ የመረጃ መሰብሰቢያ መሳሪያ ወይንም መንገድ ወደ ሁሉም ደረጃ ይደርሳል። ይሄም ደግሞ ግብረ መልስ ወደ ታችኛው መዋቅር ይሰጣል። በትብብር ከግብረ መልሱ ከትንታኔው ከታየበት ጊዜ ጀምሮ የሁሉም ማህበረሰብ፣ የሁሉም መስሪያ ቤት፣ የሁሉም መዋቅር የጋራ ርብርብ የሚፈልግ ከመሆኑ የተነሳ ለሁሉም አካል መረጃው በትክክል ይሰጣል። ይሄም ደግሞ ማህበረሰባችን መረጃ በመስጠት በሽታውን በጋራ ለመከላከል የሚያስችሉ ሁኔታዎችን ለመፍጠር ትልቅ ሚናና አስተዋጽኦ አለውና መረጃዎች እንግዲህ እስካሁን ድረስ ያሉበት ሁኔታ ጥሩ ነው። ይሄ ደግሞ ካሁን ከጊዜ ጊዜ ደግሞ እየተሻሻለ የመጣበት የበለጠ በፍጥነት ቶሎ በሽታውን የማግኘት እና ቶሎ የተግባቦት ስራዎችን መስራት ማህበረሰባችን ተሳታፊ የማድረግ እድሎች እየተጠናከሩ የመጡበት ወቅት ነው። እንደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንደተባለው ያስተባብራል፣ ይመራል፣ የመቆጣጠር ስራዎችን ቶሎ እንዲሆኑ ከማድረግ አኳያ አጠናክሮ በሁሉም ዘርፍና ከሁሉም ሴክተሮች ወይንም መስሪያ ቤቶች ጋር በትብብር እየሰራ ይገኛል። በዚህም የተነሳ ጥሩ ውጤቶች እየተመዘገቡበት ያለ፣ ይህንንም በተመለከተ የ2030 ኮሌራ በሽታን ሙሉ ለሙሉ ለማጥፋት እንደ ዓለም አቀፍ ቃል ኪዳንም እኛም የኢትዮጵያ መንግስት ሙሉ ለሙሉ ወደ ትግበራ የገባበት እና ርብርብ እንዲደረግ በየጊዜው ክትትሎችና ግምገማዎች እየተደረጉ ይገኛሉ። አመሰግናለሁ።
መልካም ፕሮፍ፣ እያጠቃለልን ስለሆነ ምናልባት እንደው ቀረ የሚሉት ሀሳብ ካለ በመጨረሻ።
አብዛኛው ነገር ተነስቷል። ምናልባት እንግዲህ የባለድርሻ አካላት ጋር ስናወራ እንግዲህ ማህበረሰቡ ደረጃውን የጠበቀ መጸዳጃ ቤት መስራት አብዛኛው አቅም የለውም እና ባለሀብቶች፣ የግብረሰናይ ድርጅቶች፣ NGO ዎች፣ ባለሙያዎች በሙያቸው ይህን ተቀናጅቶ ሁሉም ማህበረሰብ የመጸዳጃ ቤት ተጠቃሚ እንዲሆን ለማድረግ ሁሉም የራሱ የሚችለውን አስተዋጽኦ ማድረግ ቢችል። ሌላው ከቤት የሚወጣ ቆሻሻ ነው። ከቤት የሚወጣ ቆሻሻ እሱም ራሱን የቻለ እንግዲህ ኮሌራ በ1817 ደቡብ ኤስያ ላይ ሲነሳ መነሻው የቆሻሻ ቦታዎች የሚኖሩ ሰዎች ናቸው። ከዛ ነው ተገኘ የሚባለው እና ብዙ እንግዲህ ኮሌራ እዚህ ቆሻሻ ቦታ ላይ ይገኛል ማለት አይደለም። ኮሌራ የሚኖረው ውሃ ውስጥ ነው። ጨዋማ የሆነ ውሃ ነው የሚፈልገው እና ግን እነዚህ እንደ ማጓጓዣ ያገለግላሉ። ተባዮችን ያራባሉ። እነሱ ደግሞ እንደ በረሮ or ዝንብ ምናምን የመሳሰሉ ነገሮች ቆሻሻን የቤት የሰውን አይነ ምድር ወደ ምንበላው እንጀራ ያመጣሉና ከዛም አልፎ የሌሎች ጤና ጠንቅ ስለሚሆን የእሱ management በጣም ተጠናክሮ ሊቀጥል ይገባል። ሁሉም ማህበረሰብ ደግሞ አካባቢውን ሲበክል ይሄ ምንድን ነው ከኔ ጓሮ ውጭ የሚባል አስተሳሰብ አለ።
አዎ፣ ስለራቀ
Not in my back, out of sight out of mind ብቻ እንዳንሆን መዳረሻው የት ነው? ዘላቂ የሆነ የቆሻሻ አወጋገድ ስርዓት እንዲኖረን I think የሁሉም ማህበረሰብ ርብርብ ያስፈልጋል። መንግስትም ደግሞ እንደ ፕሮግራም I think አጠናክሮ ሊቀጥል ይገባል ብዬ አሳስባለሁ።
በጣም አሪፍ። ፕሮፌሰር አርጋው አምበሉ በአዲስ አበባ ዩኒቨርሲቲ የአካባቢ ጤና ተባባሪ ፕሮፌሰር ሰፋ ያለ ሀሳብ ስለሰጡን ከልብ አመሰግናለሁ። እንዲሁም አቶ የሻምበል ወርቁ ከባህር ዳር ስቱዲዮ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮሌራ ክፍል አስተባባሪ ያለውን ወቅታዊ መረጃና በተለይ ደግሞ ወሳኝ የሆኑ የእጅ መታጠቢያ ወቅቶችን ስላነሱልን፣ ለህብረተሰቡ ስላደረሱልን ከልብ እናመሰግናለን። ተመልካቾች፣ ዛሬ ስለ ኮሌራ ያነሳነው ውይይት ይህን ይመስል ነበር። በተለይ ክረምት ከመሆኑ ጋር ተያይዞ ሊከሰት የሚችል የጤና አንዱ ችግር በመሆኑ አስፈላጊው ጥንቃቄ እንዲደረግ ነበረ እንግዶቼ ሲያነሱ የነበሩት። የፕሮግራሙ አዘጋጅና አቅራቢ አማረ ተመስገን ከመላው የስቱዲዮ ባለሙያ ጋር በመሆን ወደ እናንተ አድርሰናል። ሳምንት በሌላ ዝግጅት እስከምንገናኝ ጤና ይስጥልን።